የተለወጡ ነፍሶች። በዚህ ፕሮግራም ከብንያም አቦዬ መጽሐፍ የተወሰዱ እውነተኛ ታሪኮች በተከታታይ ይተረካሉ።
የእግዚአብሔር ቃል በማርቆስ 16:15 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ እንደሚል የዳነችበትና የገባትን ወንጌል በአረብ ሀገር ላገኘቻቸው አንድ ቤተሰብ ስትመሰክር ስላጋጠማት አስደናቂ ነገር እህታችን ነጻነት እንዲህ ታጫውተናለች። ወቅቱ 1997 ነው። በኤጀንሲዎች በኩል ተቀጥሬ ለስራ ወደ አረብ ሀገር ለመሄድ ተነሳሁ። የማላቀው ሀገር የማላቀው ሰው ጋር እንደምኖር ሳስበው ፍርሃት ቢሰማኝም ውስጤ ግን የማላቀው እረፍት ነበረ። ልክ ለመብረር 2 ቀን ሲቀረኝ አንድ አገልጋይ ያገኘኝና ጸለየልኝ። እንዲህ የሚል መልእክትም አመጣልኝ። እህቴ ሆይ የምትሄጂው ለወንጌል አገልግሎት ነው። በዚያ ለስሜ ትመሰክሪያለሽ ይልሻል የሰራዊት ጌታ እግዚአብሔር የሚል መልእክት ነበር። አገሩ ቤይሩት ሌባኖን ይባላል። የተቀጠርኩበት ቤተሰብ በቁጥር 7 ሲሆኑ አራቱ ልጆች፣ እናት፣ አባት ከዚያም አያት ነበሩ። ሶስቱ ልጆች ከዩኒቨርሲቲ የተመረቁ ሲሆኑ አንድ ልጅ ብቻ ገና በትምህርት ላይ ነበር። ቤተሰቡ የካቶሊክ አማኝ ቢሆኑም ያን የሚያህል አጥባቂ አልነበሩም። እረ እንደውም ከቤታቸው ፊት ለፊት ባለው ዛፍ አጠገብ በመስታወት ታጥሮ የተቀመጠ ጣዖት ቤት ነበር። በየጊዜውም ልዩ ልዩ ስጦታዎች ያቀርቡለት ነበር። ወደ አረብ ሀገር ልክ እንደኔ ተቀጥረው የሚሄዱ ሰራተኞች ባልተመቻቸው በማንኛውም ሰዓት ጠፍተው ይወጡና በሌላ ደላሎች ሌሎች ቦታዎች ላይ የመቀጠር ልማድ አለ። ይህን የሚያውቁት አሰሪዎቼ በጥርጣሬ ስለተሞሉ በር ቆልፎብኝ ይወጡ ነበር። ጉዳዩ ሰላም ስለነሳኝ ጥርጣሬያቸውን ለመቀነስ አይዟችሁ፣ እኔ ክርስቲያን ነኝ፣ የትም ሄጄ አልጠፋባችሁም ብዬ ላረጋጋቸው ሞከርኩ። ግን ምንም ሊያምኑኝ ስላልቻሉ ማዳም በተለይ ሁኔታው ስላላማራት አለፍ አለፍ ብላ ጥያቄ ትጠይቀኝ ነበር። እኔ ምልሽ ስንት ወንድምና እህት አለሽ? እናትና አባትሽስ በሕይወት አሉ? ብዙ ጥያቄዎች ስለ ማንነቴ ለማወቅ ትጠይቀኝ ነበር። ይሁንና በደፈናው ክርስቲያን ነኝ ከማለት ውጪ ስለ አማኝነቴ በዚህ ፍጥነት ለማስታወቅ አልፈለግኩም ነበር። ስራዬን በትክክል እሰራለሁ፣ ጌታን በሕይወቴ ለማሳየት እጥራለሁ። በቃ ከዛ ጌታ የፈቀደ ይሆናል ብዬ መኖር ጀመርኩኝ። ያው ማይለመድ የለም አይደል? አየሩንም የቤተሰቡንም ሁኔታ በተወሰነ መልክ እየለመድኩ መጣሁ። ውስጤ ግን የማያቋርጥ ጩኸት አለ። እስትንፋሴ እስካለች ድረስ መቼም ቢሆን የትም ከምንም ነገር በላይ ማስረዳትና መናገር የምፈልገው አንድ ብርቱ ዜና አለ። ይኸውም የዳንኩበት ጌታዬ የኢየሱስ ክርስቶስ የወንጌል ጉዳይ ነው። እግዚአብሔር ከኢትዮጵያ ከመምጣቴ በፊት የተናገረኝን ቃል ይዤ ለወንጌል ምቹ ጊዜ እስኪፈጠርልኝ ድረስ በትዕግስት ጠበቅኩኝ። አረብ ሀገራት ላይ ሁሉ ዞሬ ወንጌል ባልመሰክር እንኳ ቢያንስ ባለሁበት ቤት ውስጥ ግን ምስክርነት መጀመር እንዳለብኝ አውቄ በጸሎት እተጋ ነበር። አንድ ቀን እንደ ልማዴ ቤቱን እያጸዳዳሁ እያለ ከወንበር ስር የተቀመጠ ተነቦ የማያውቅ የሚመስል የአረብኛ መጽሐፍ ቅዱስ አየሁ። እንደ አጋጣሚ ደግሞ ሁሉም ልጆች ቤት ነበሩ። በቃ ይሄን አጋጣሚ ማለፍ የለብኝም አልኩና ልጆቹን ይሄ ምንድን ነው አልኳቸው። መጽሐፍ ቅዱስ ነው ብለው መለሱልኝ። ታዲያ ለምንድን ነው ስታነቡት ማላያችሁ? ብታነቡት እኮ መልካም ነው አልኳቸው። ልጆቹ ግን መልስ አልመለሱልኝም። ልጆቹ ምንም ፍላጎት ባያሳዩኝም ጥቂት ግፊት ማድረግ ጀመርኩና ማታ ማታ አብረን ማንበብ ጀመርን። እነርሱ አረብኛውን ማንበብ ይችላሉ። እኔ ደግሞ አማርኛውንና እንግሊዘኛውን version እያፈራረኩኝ አነባለሁ። በንባባችን እየገፋንበት መጣን። በተለይም አንደኛዋ ልጅ በደንብ እየወደደችው መጣች። የልጅቷ ስም ሞኒያ ይባላል። መጽሐፍ ቅዱስ ንባቡን እየቀጠልኩ ደግሞ ሁለተኛ ጊዜ ለቤተሰቡ ስለ ወንጌል የምናገርበት እድል ተፈጠረ። ነገሩ እንደዚህ ነው። ማዳም አንድ ቀን ጠዋት ላይ እስቲ ሂጂና የጣዖት ቤቱን አጽጂ አለችኝ። ያልጠበቅኩት ነገር ስለነበረ ውስጤ በኃይል ተቆጥቶ በፍጹም አላረገውም አልኳት። የእሷም ንዴት ከጠበቅኩት በላይ ገንፍሎ ልትመታኝ ደርሳ ነበር። በጩኸት ለምንድን ነው የማትታዘዢኝ? ሂጂ ብዬሻለሁ፣ አጽጂው አለችኝ። እኔም ነገሩ እየተጋጋለ መሆኑ ሲገባኝ ሰከን አልኩና መጽሐፍ ቅዱሴ እንደማይፈቅድልኝ ነገርኳት። ለማረጋገጥ እንዲረዳኝ መጽሐፍ ቅዱሴን አምጥቼ ዘዳግም 5 ላይ ያለውን ቃል አነበብኩላት። እንዲህ ይላል፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ዘዳግም 5:8-10። ስለዚህ እግዚአብሔር ጣዖትን ይጠላል አልኳት። የተማረች ነርስ ብትሆንም የመንፈሳዊ እውቀት ግን አልነበራትም። ምንም መልስ ሳትሰጠኝ ጥላኝ ሄደች። ሞኒያ ግን የተፈጠረውን ሁሉ ካየች በኋላ እንዲህ አለችኝ። ግን ይሄ ያነበብሽው እኮ የድሮ ወይም የብሉይ ኪዳን ሕግ ነው፣ አሁን ሊሰራ አይችልም አለችኝ። እኔም ሞንዬ፣ ኧረ እንደውም በአዲስ ኪዳን እኮ ሕጉ የበለጠ ጠነከረ እንጂ ቀላል አልሆነም ብዬ ማቴዎስ 5 ከ38 እስከ 42 ያለውን ቃል ተጠቅሜ ማብራራቴን ቀጠልኩ። በብሉይ ኪዳን ያለው ዓይን ስለ ዓይን ጥርስም ስለ ጥርስ የሚለው ተሽሮ አንድ ጉንጭህን በጥፊ ለሚመታክ ሌላኛውን አዙርለት፣ አንድ ምዕራፍ ለሚጠይቅ ሁለት ምዕራፍ አድርግለት እና እንዲህም ስለሚመስል ነገር እንጂ ከኔ በቀር ሌላ አምላክ አታምልክ ወይም አትስረቅ፣ አታመንዝር የሚሉት ትእዛዛት ለዘላለም የማይሻሩ ናቸው ብዬ አስረዳኋት። አሃ አለችና ጭንቅላቷን ነቅንቃ ዝም አለች። ጥያቄ በመጠየቋ ግን ደስ አለኝ። ቃሉን እየተረዳች እንደሆነ ያሳያል አልኩኝ። ሁሌ ባየዋት ቁጥር እግዚአብሔርን በሕይወቷ ውስጥ አንድ የሆነ ዓላማ ያለውም ይመስለኛል። ለብዙ ጊዜ ስራዬን ከጨራረስኩ በኋላ መጽሐፍ ቅዱስ ማንበባችንን ቀጠልን። በውስጧ ያለውን ፍላጎት ሳይ እኔም በይበልጥ መትጋት ጀመርኩ። በተለይ ወንጌልን በደንብ አድርጋ ነው የተማረችው። ጥቅስም አውጥተን እናነብ ነበረ። እያንዳንዱ ታሪክ ይመስጣት ነበር። ሕይወት ሰጪው ቃል በየማታው በውስጧ ይንቆረቆር ነበር። ነገሩ በዚህ ሁኔታ እየቀጠለ ሳለ አንድ ቀን ቤተሰቧ ከካናዳ የመጣ ባል አዘጋጅተውላት ነበርና ከመቅጽበት ቤት ውስጥ ወሬው ሁሉ እሱ ሆነ። እኔ በጣም ተጨነቅኩ። በቃ ጠላት ይህን አጋጣሚ ፈጥሮ ከኔ ሊለያት ነው አልኩኝ። አይ እስካሁን የለፋሁትም ገደል ሊገባ ነው ብዬ መጸለይ ጀመርኩ። ሰውየው ሀብታም ቢጤ ነው አሉ። ሊያውም ደግሞ እኮ ዘመዳቸው ነው። አንድ ምሽት ላይ ሰውየው ጠቅላላ ቤተሰቡን ራት ሊጋብዝ ነው ተብሎ ተለቅ ወዳለ ስመጥር ሆቴል ለመሄድ ሲዘጋጁ ሳለ እኔም እንድዘጋጅና አብሬያቸው እንድሄድ ተነገረኝ። እኔ ግን ራሴን አሞኛል በሚል ሰበብ እንደማልሄድ ነገርኳቸው። ነገሩስ የሞኒያ ነገር ስላሳዘነኝ ጌታ ጣልቃ እንዲገባ ለመጸለይ አስቤ እንጂ የእውነትም አሞኝ አልነበረም የቀረሁት። ሞኒያ ወደ እራት ስፍራ ከመሄዷ በፊት ወደ እኔ መጣችና ግን ምን ይመስልሻል አለችኝ። ሞንዬ፣ ውሳኔው የራስሽ ቢሆንም በፍጹም ከማያምን ሰው ጋር መጋባት አለብሽ ብዬ አላምንም። አንቺ ማግባት ያለብሽ እንደ አንቺ ክርስቶስን የሚያምን ክርስቲያን ነው ብዬ ቆፍጠን ባለ ንግግር ተናገርኩ። ፊቷ በሁለት ሀሳብ ላይ የሚዋልል አይነት ሰው ይመስላል። የኔን ሀሳብ ከሰማች በኋላ መልስ ሳትሰጠኝ ሄደች። ሁሉም እንደወጡ ካረጋገጥኩ በኋላ መጸለይ ጀመርኩ። ጌታ ጣልቃ እንዲገባ የክፉ እቅድ ሁሉ እንዲፈርስ አጥብቄ ጸለይኩ። ከሰዓታት በኋላ የመኪና ድምፅ ሰማሁ። በመስኮት ተንጠራርቼ ሳይ ሞኒያ ብቻዋን ወደ ቤት ስትገባ አየኋት። ብዙ ነገሩ አላስደሰታትም ነበር። እራት ብቻ በልታ ጭፈራ ስትጋበዝ አምልጣ ነው የመጣችው። ቤተሰቡ ገና አልመጣም። እንደነገረችኝ ከሆነ ሰውየው በጣም ተናዶ ነበር። ቤተሰቦቿን በልጃቸው ድርጊት ተበሳጭተው ፊታቸው ፍም መስሎ ከተወሰነ ሰዓታት በኋላ ተመለሱ። በቃ አይገርምም? አልወደደችውም። በእውነትም ጌታ ጸሎቴን ሰምቶ ጣልቃ ገብቶ አስመለጣት። እነ ሞኒያ ቤት ከገባሁበት ጊዜ አንስቶ የሚረብሸኝ ሌላው ነገር ቅጥ የሌለው የዘፈን ድምፅ ነው። ሞኒያ በጣም ነበር ዘፈን የምትወደው። ስትዘፍን፣ ስትደንስ በቃ ነፍሷን አታውቅም ነበር።
ዛሬ ግን አልጨፍርም ብላ ንቃ መጣች። አቤት የእግዚአብሔር ቃል ሰውን ሲለውጥ! በቤት ውስጥ ትልቅ ጸጥታ ሰፍኗል። ቤተሰቦቿ በልጃቸው ድርጊት በጣም ተናደዋል፣ ተገርመዋልም። ስለዚህ ምክንያቱ ምን እንደሆነ ለማወቅ እርስ በርሳቸው ቆይ ምን ሆና ነው ግን የተቀየረችው እያሉ ይነጋገራሉ። በማናቸውም ሰዓት ያን ለብዙ ጊዜ ሳይነበብ አቧራ ለብሶ የተቀመጠ የነበረውን መጽሐፍ ስታነብ ነው የምትታየው። መጨረሻም የዚች ልጅ ለውጥ ምክንያት ነጻነትና ይሄ መጽሐፍ ናቸው ብለው ደመደሙ። ፊታቸውም ቃላቸውም እኔ ላይ መለዋወጥ ጀመረ። በቃ ከሀገራቸው ሊያስባረሩኝ ነው ብዬ ትንሽ መፍራት ጀመርኩ።